قال ففطرت لها ቆፈርኩኝ። وأعانني أصحابي ባልደረቦቼ ማገዙኝ። ከየት ነህ የማን ነህ አላሉትም። ሱብሓነላህ። قال حتى إذا فرغت منها ልክ ስጨርስ ቆፍሬ جئت فأخبرت ነገርኳቸው። فخرج رسول الله صلى الله عليه وسلم معي إليها የአላህ መልእክተኛ አብረውኝ ወጡ። فجعلنا نقرب له الودي እያመጣን ያችን የቴምር ትንሿን ግንድ እንሰጣቸዋለን። እሳቸው ደግሞ ويضع رسول الله صلى الله عليه وسلم بيده በእጃቸው የሄዱ ይተክላሉ። 300ውንም ነቢዩ عليه الصلاة والسلام። فوالذي نفس سلمان بيده በአላህ ይሁንብኝ የሰልማን ነፍስ በእጁ የሆነችው ጌታ ما ماتت منها ودية واحدة አንድም ከተቀበረው የተበላሸ የለም። አላህ ሁሉንም ሕያው አደረገ። بمعنى ሁሉም بارك الله فيكم የሚያፈሩ አላህ የሚያድጉ አደረጋቸው። فأديت النخل وبقي علي المال ያንን ማሳ ከፍያለሁኝ ግን ገንዘብ ቀረብኝ አለ። قال فأتي رسول الله صلى الله عليه وسلم بمثل بيضة الدجاجة من ذهب من بعد المغازي ከፊል ዘመቻ ላይ አላህ ምርኮ ሰጥቷቸው دجاجة ዶሮ የሚያክል የሆነ ከወርቅ ያኔ የሆነ ያንን ቅርጽ የያዘ የሆነ ገኒማ መጣላቸው ነቢዩ عليه الصلاة والسلام። فقال ما فعل الفارسي المكاتب ያ ወንድማችን የተዋዋለው ምን ሆነ በምን ላይ ደረሰ? قال فدعيت له ተጠራሁኝ። فقال خذ هذه فأد بها ما عليك يا سلمان ሄድና ያለብህን ዕዳ ክፈል ለአለቃ አሉት ነቢዩ عليه الصلاة والسلام። فقلت وأين تقع هذه يا رسول الله مما علي ይሄ እኮ ካለብኝ ንብረት ያንሳል፣ ይቺ ምን ዋጋ አለት አልኳቸው። فقال خذها فإن الله عز وجل سيؤدي بها عنك ሂድ ብቻ አስመዝነው ይሞላል፣ አላህ ይከፍልልሃል አሉት ነቢዩ عليه الصلاة والسلام። قال فأخذتها ወሰድኳትኝ፣ فوزنتها لهم ከዛ በኋላ አስመዘንኳትኝ። والذي نفس سلمان بيده 40 أوقية ሰውየው ያለው ገንዘብ ያክል አላህ በረካ አድርጎበት ሞላለት። قال فأوفيتهم حقهم ሐቃቸውን ከፈልኳቸው አለ። وأعتقت ከዛ ነፃ ወጣሁኝ። فشهدت مع رسول الله صلى الله عليه وسلم الخندق ነፃ ሆኜ አሕዛብም ላይ ተገኘሁኝ። ثم لم يفتني معه مشهد ከዛ በኋላ ግን አንድም ነገር አምልጦኝ አያውቅም። ያሉ ገዘዋት በአጠቃላይ ኒዕማ ላይ ከገባ በኋላ ራሱ አልተዘናጋም። ነቢ صلى الله عليه وسلم ሲወጡ ይወጣል፣ እዛው ሲሆን ይሆናል፣ ይማራል። من خيرة أصحابه ከባልደረቦቻቸው በጣም ከተሻሉት ከተማሩት ከሆነ حتى በፊቅህም ላይ ራሱ ረቀቅ ያለ በጣም بارك الله فيكم ዘካ አላህ የሰጠውን ብልጠት ያንን ሁሉ ለኢስላም ውለታ ዋለ። فهذا هو سلمان። ሰልማን ማለት ይሄ ነው። أين نحن من سلمان? የት ነው ያለነው? እኛ ራሳችን እንድንፈትሽ ነው። ይሄ ሁሉ ሐቅን ለማፈላለግ ብሎ ካለበት ሀብት ካለበት ቤት ከሚወደው ከሆነ ወላጅ ለአላህ سبحانه وتعالى ብሎ ወጣ። አላህ سبحانه وتعالى ومن يخرج من بيته مهاجرا إلى الله ورسوله ثم يدركه الموت فقد وقع أجره على الله። ለአላህ سبحانه وتعالى ብሎ ወጥቶ አንድ ሰው አላህን ፈልጎ መልእክተኛውን ፈልጎ እንደው አጀሉ ደርሶ ከሞተ አጅሩ አላህ سبحانه وتعالى ዘንድ ነው። وقبل ذلك አላህ ከዚህ አያ በፊት ምን ይላል? ومن يخرج من بيته مهاجرا إلى الله ورسوله ثم يدركه الموت فقد وقع أجره على الله ومن يهاجر في سبيل الله يجد في الأرض مراغما كثيرا وسعة። ለአላህ سبحانه وتعالى ብሎ ያለውን ንብረት አገር ጥሎ የሚወጣ የሆነ ሰው አላህ سبحانه وتعالى ተለዋጭ የሆነ ሪዝቅን እንደሚያሰፋለት አላህ سبحانه وتعالى ይናገራል። كل هذه من أجل الوصول إلى الحق ሐቅን ለማግኘት ብሎ። ያ سبحان الله እኛ ያለንበት ሓል እኮ ገር እኮ ነው፣ ቀላል ነው። ላኪን እሱ ያለበት ሓል ነቢይ የለም፣ أهل الفترة ናቸው። حتى የሚያስጠይቁም የሆነ ሓል አይደለም። ባለ ዑዝር ነው። وما كنا معذبين حتى نبعث رسولا ومع ذلك ውስጡ ግን ደስ አላለውም፣ ፍቃደኛ አልሆነም። يا أخي فالله تبارك وتعالى يقول والله أخرجكم من بطون أمهاتكم لا تعلمون شيئا وجعل لكم السمع والأبصار والأفئدة لعلكم تشكرون። መሀይም ሆነ መጥተሃል፣ ላኪን አላህ መስሚያ መመልከቻ ልብ አድርጎልሃል። ለምን? አላህን ልታመሰግነው ዘንዳ። በሌላ አያ لعلكم تعقلون አቅላችሁን ልትጠቀሙበት። فأنت عندك عقل أكرمك الله تبارك وتعالى بها አላህ ነገራቶችን የምትመዝንበት የሆነ አቅል ሰጥቶሃል። ሰው ከሆነ ከሌላው አላህ የተሻለ አድርጎሃል አንተን። ولقد كرمنا بني آدم የአደም ልጆችን አላቅናቸው ከሌላው ከእንስሳ የተሻልክን አንተ። አንተ عندك عقل ግንዛቤ አለ፣ ነገራቶችን መመዘን ትችላለህ። የቱ ነው ለሐቅ ቅርብ፣ የቱ ነው ባጢል የሚመስለው፣ ማነው እንቅስቃሴ ጥሩ፣ ማነው እንቅስቃሴ የተበላሸ፣ አላህ የሚወድ የትኛውን ነው? ናም ማስተንተን ይችላል አንድ ሰው። ስለዚህ ደግሞ ተጠያቂ ነው። إن السمع والبصر والفؤاد كل أولئك كان عنه مسؤولا። ዝም ብሎ አይደለም አቅል የተሰጠ፣ መስሚያም መመልከቻህም አቅልህም አላህ ስብሓነሁ ወተዓላ ዘንድ ያስጠይቃል። ምን ሰርተህበታል?
ሐቅን አፈላልገህበታል። يا أخي رب العزة والجلال يقول في كتابه الكريم: وما خلقت الجن والإنس إلا ليعبدون። انتهى። የመጣህበት ዓላማ ይሄ ነው። ሰልማንም ይህንን ተሕቂቅ ለማድረግ ነው ይሄ ሁሉ ልፋት፣ ይሄ ሁሉ ጥረት ወደዚህ ዓለም። ወላሂ ሁላችንም የመጣ ነው፣ ወንዱም ሴቱም ትልቁም ትንሹም በየትኛውም እምነት ላይ ይሁን አላሁን ስብሓነሁ ወተዓላ በብቸኝነት ሊያመልክ ነው። አላህን ደግሞ እንዲያመልክ የአላህ መስሚያ መመልከቻ አቅል ሰጠው። ያ ደግሞ በቂ ስላልሆነ አላህ ስብሓነሁ ወተዓላ ከእያንዳንዱ ነቢይ ጋር መጽሐፍን ያወርዳል፣ ነቢይን ይልካል። ያ ሁሉ ሊያመላክቱ አንተም አቅልህን እየተጠቀምክ ማለት ነው። ነዓም። ስለዚህ የመጣው ለዒባዳ ነውና ያንን ተሕቂቅ አድርገሃል የመጣህበትን ዓላማ። ከይፈ ተዕቡድ ረበክ፣ አላህን እንዴት ታመልከዋለህ? እንዴት ነው አላሁን ስብሓነሁ ወተዓላ የምትገዛው? ስለ ተውሂድስ ምን ያክል እውቀት አለ? ወይስ አይ ሰዎች ተኸላልፈዋል፣ ሐቅ የለም፣ ሰዎች ሲስማሙ እንደሚሉት ብዙ ሰዎች እኛ ሐቁን ማወቅ አልቻልንም፣ ይህም ሐቅ ላይ ነው ያለሁት ይላል፣ ይህም ሐቅ ላይ ነው ያለሁት ይላል፣ ስትስማሙ እንመጣለን ብሎ ጥጉን ይዞ የራሱን ህይወት የሚቀጫለ። ፈአንተ መስኡሉን አማም አላህ፣ አላህ ፊት ተጠያቂ ነህ። ከተጠያቂነት አትድንም። ምክንያቱም አቅል አለህ፣ መመዘን ትችላለህ፣ መጠየቅ ትችላለህ። ምንድን ነው ይሄ ነገር ዳዋ የምታደርጉበት? ደሊላችሁ ምንድን ነው? ወደ ምንድን ነው የምትጣሩት? አንተስ ምንድን ነህ? ስለዛ ሰው አኽላቁን ማየት ትችላለህ፣ ስነ ምግባሩን ማየት ትችላለህ፣ ሴራውን ማየት ትችላለህ። አቅል ሰጥቶሃል አላህ፣ መመዘን ትችላለህ ነው። አላህ እኮ አሁን ያለውን ነገር እኮ ገራ አድርጎታል። ዑለማዎች እንኳን አጠገብህ ባይሆኑ አላህ ስብሓነ ወተዓላ ባሉ መገናኛ ዘዴዎች ለአንተ ቅርብ አድርጓቸዋል። ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን። የየትኛውም ነገር ላይ እሽካል ሲፈጠርብህ፣ ሹብሃ ሲኖር፣ ብዥታ ሲኖር መጠየቅ ትችላለህ። ዑለማዎች በሐያት አሉ። ይሄን ያክል ጨለማ ላይ አይደለንም። አላህ ያንን ጨለማ አስወግዶታል። ዑለማዎች ቢያንሱም በፊት ካሉበት ከሆነ ዘመን ከመሆኑም ጋር ግን የብዛም የነስም ዑለማዎች በሐያት አሉ። መጠየቅ ይችላል አንድ ሰው የቱ ጋር ነው ሐቅ ያለው? ዲን አልኢስላም ራሱ ነቢዩ ዓለይሂ ሰላቱ ወሰላም የነበሩበት ተበታትኗል፣ ተቀይሯል። ብዙ አይነት ነው ኢስላም። ያኒ ሰዎቹ ዲኑ አንድ ሆኖ ሲያበቃ ታዲያ የትኛው ነው ንጹህ የሆነው ኢስላም? ነቢዩ ሰለላሁ ዐለይሂ ወሰለም የነበሩበት የትኛው ነው? ማወቅ እኮ ይችላል፣ ማየት ይችላል። ነገር ግን ምን ይፈልጋል? ትጋት ይፈልጋል። ከውስጥህ ወላሂ ሐቅን ፈላጊ ከሆንክ፣ እውነት ረሱልን ሰለላሁ ዐለይሂ ወሰለም የምትወድ ሰው ከሆንክ፣ ያንን ደግሞ በተግባር ለረሕማን ካሳየኸው ወላሂ ቅሮት የለውም። አላህ ራሱ ቃል ገብቷል፣ ይወፍቅሃል። ያ ዓብደላህ፣ قال الله تبارك وتعالى: إن يعلم الله في قلوبكم خيرا يؤتكم خيرا مما أخذ منكم ويغفر لكم والله غفور رحيم። أصدق مع الله። እኛን ልታታልል ልትሸውድ ትችላለህ። አላህን ግን ወላሂ ማንም አይሸውደውም። አላህ ልብ ላይ ያለውን ይመለከታል። ሁሉንም ነገር አላህ ስብሓነሁ ወተዓላ ያውቃል። በዛም ላይ አላህ ስብሓነሁ ወተዓላ ይተሳሰባል። ውስጥህ ላይ መልካም ነገር ካለ እንደ ሰልማን ሐቅ ፈላጊ የሆነ ሰው ወላሂ ያንን ሐቅ ብኢዝኒላህ ያገኘዋል። ቅሮት የለም። ምክንያቱም አላህ ራሱ ቃል ስለገባ አላህ ይሰጣችኋል። ልባችሁ ላይ ካየ ከሆነ ኸይር ነገር ያም ብቻ አይደለም፣ ያጠፋሁንም ወንጀል አላህ ይምርሃል፣ ይቅር እልሃለሁ፣ አላህ ረሕመትን እሰጥሃለሁ እያለህ ነው። ስለዚህ ሐቅን ለምን አናፈላልግም ነው። ሙጃሃዳ ይፈልጋል የዱንያ ህይወት። አላህን ማምለክ ለዛ እንደመጣ ሊያቅ ይችላል አንድ ሰው፣ ላኪን ያንን ግን መተግበር ትግል ይፈልጋል። ወለዚነ ጃሃዱ ፊና ለነህዲየነሁም ስቡለና ወኢነ አላህ ለመዐል ሙሕሲኒን። አላህ ስብሓነ ወተዓላ ስራቸውን ከሚያሳምሩ ሰዎች ነው ይላል አላህ ስብሓነሁ ወተዓላ። የታለ ልፋት፣ የታለ ጥረት? ነቢዩ ዓለይሂ ሰላቱ ወሰላም የሰልማን እኮ ጥረት በጣም የሚገርምና የሚደንቅ ስለሆነ ኢማም አልቡኻሪ ኪታብ ተፍሲር ላይ በዘገቡት ሐዲስ አቡ ሁረይራ قال النبي عليه الصلاة والسلام: لو كان الإيمان في الثريا لنالها رجال من الفارس አሉ። ኢማን አሉ አይደለም እንዲህ ምድር ላይ በዚህ ሁሉ ልፋት ከዚህ በላይ ላይ ከዋክብት ላይ ቢሆን አሉ ነቢዩ ዓለይሂ ሰላቱ ወሰላም ከፋሪስ የሆኑ ወንዶች አሉ። በሌላው ሰልማንን ጭኑን መቱትና ነቢ ሰለላሁ ዐለይሂ ወሰለም ሰልማንን ፈልገውበት ነው። ሐታ የሰልማን ጥረት ሰማይ ላይ ራሱ ቢሆን በቻለው ከፍሎ ከመውጣት ወደ ኋላ አይልም። ምድር ላይ አገኘው ነው። ምድር ላይ ራሱ ባይኖር ወደ ኋላ የሚል ሰው አልነበረም። طيب بارك الله فيكم። الإيمان موجود። إن العلم والإيمان مكانهما من ابتغاهما وجدهما። ዒልምና ኢማን ቦታቸው ላይ ናቸው፣ አይቀየሩም፣ አይለወጡም። ግን ማን ነው የሚፈልገው ነው? የሚፈልጋቸው የሆነ ሰው ያገኛቸዋል። ካልፈለገ ግን አንድ ሰው ባጢል ከሆነ የሚፈልገው፣ ግርግር ከሆነ የሚፈልገው፣ ነሻጣ ብቻ ማግበስበስ ማድበስበስ፣ ባረከላሁ ፊኩም shame ይሉንታ ከሆነ ያ ሐቅን አይወፈቅም። አንድ ሰው የታለ ጥረት፣ የታለ ልፋት?
መሳጅድ በየበር አለ። በአሁን ሰዓት አላህ سبحانه وتعالى አግርቶት ቂራአት በየቦታው አለ። አንድ ሰው መቅራት ይችላል። ላኪን የታለ አንድ ሰው የለፋው ያደረገ የሆነ ጥረት? ሐታ እንደው እኮ بارك الله فيكم ገንዘብ እንኳን ቢጠይቅህ ዲን አልኢስላም ወላሂ ርካሽ ነው ለኢስላም የምታወጣው ነገር ሁሉ። ያለውን በቀራት ያለውን ጉነይማ ያን ሁሉ ሰጠ። ለምን? የሐቅን ምንነት ስላወቀ። ألا إن سلعة الله الغالية، ألا إن سلعة الله الجنة። የአላህ سبحانه وتعالى ሸቀጥ ውድ ነው አሉ ነቢዩ عليه الصلاة والسلام። እሷም ጀነት ናት አሉ። እንዲህ በዋዛ በፈዛዛ ጀነት እንዲሁ በምኞት በገፍላ ብርድ ልብስ ውስጥ ተኮኖ ምንም ሳይቀራ ሳይማር ረሕማንን በአግባቡ ሳይገዛ أبدا። ليس بأمانيكم ولا أماني أهل الكتاب፣ በእናንተ ምኞት አይደለም፣ በአህለል ኪታብም ምኞት አይደለም። من يعمل سوءا يجز به፣ መጥፎ የሠራ ያንን ይመነዳል፣ መልካምም የሠራ እንደዛ ይላል አላሁ سبحانه። በምኞት ቢሆንማ وقالوا لن يدخل الجنة إلا من كان هودا أو نصارى تلك أمانيهم። ጀነት አይገባም ነሳራ እንጂ አሉ ነሳራዎች፣ የሁዳዎችም የሁድ እንጂ ጀነት አይገባም አሉ። አላህ ግን አለ ምኞታቸው ነው አለ። ያ አኺ በምኞት ጀነት አይገኝም። ከስራ ጋር ክጃሎ ሲኖር ረጃ ሲኖር ያ ከሆነ ይገኛል። ለአላህ ጥረትና ልፋትህን ካሳየኸው፣ ከልብ የሆነ እንቅስቃሴ ካሳየኸው፣ ዲኑን የምትወድ ሰው፣ ለዲኑ የምትቆረቆር፣ ተውሂድህን የምታሳምር፣ ሰላትህ ላይ በደንብ ሙሓፈዛ ያለህ፣ ለኢስላም የምትንገበገብ ሰው ከሆን አላህ ይመነዳሃል በሰራው ልክ፣ አላህ አይበድልህም። ላኪን የውሸት ማስመሰል ዝም ብሎ ወሬ ብቻ ከሆነ ይሄ ግን አላህ ስብሓነሁ ወተዓላ ዘንድ አይጠቅምም ነው። በጣም ልፋት በጣም ጥረት ይፈልጋል። ለሐቅ አንድ ሰው ወላሂ ያለውን ሁሉ ቢያወጣ ወላሂ ምንም አይደለም። ወማዕ ዛሊክ ያንን የሚጠይቅ ነገር እኮ የለም። በአሁን ሰዓት ነገራቶች ሁሉ ገር ናቸው። ሰላተል ጀማዓ በአቅራቢያ በሆነ መስጂድ መስገድ ይችላል አንድ ሰው። ደርስም በአካባቢው ማግኘት ይችላል። ቅራአት ያገኛል። يا أخي كل نفس ذائقة الموت። ሁሌ እኮ እንደዚህ ህይወት የለም። ነገ ትሄዳለህ፣ ትሞታለህ። ከዛ በኋላ እኮ ትጠየቃለህ። وما خلقت الجن والإنس إلا ليعبدون። አላህን እንዴት ነው የተገዛኸው? እንዴት ነው የሰገድከው? ما دينك ومن نبيك من ربك ትጠየቃለህ። فأعد للسؤال جوابا። ለጥያቄ ምላሽ بارك الله فيكم ማዘጋጀት አለብህ ነው። ምላሽም ሲባል አግባብ ያለው የሆነ ምላሽ የሚጠይቀው ረሕማን ነው፣ አላህ سبحانه وتعالى ነው። አላህ ላይ ደግሞ ምንም አይሰወርም። አላህን መሸወድና ማታለል አይታሰብም ነው። يا عباد الله فلنشمر፣ በጣም መታጠቅ በጣም ትግል ይፈልጋል። ምን ሰራን እስቲ ለኢስላም? ሐታ ለራሳችን ምን ያክል ታገለን? ከእሳት ነፍስያችን ለማራቅ ምን አውጥተናል? ከገንዘብም ይሁን ከጊዜም ይሁን ሐታ ከሰውነትም ራሱ ድካም ለኢስላም አንድ ሰው ምን አበርክቷል? ከሰልማን ጋር ካወዳደርከውማ أين الثرى والثريا፣ የትና የት እሱ ላይ እኮ ነው ወጥቷል ከዋክብት ላይ። እኛ ያለነው ገና ምድር ላይ ነው። እንሰራን قوا أنفسكم وأهليكم نارا ولتنظر نفس ما قدمت لغد። ለነገ የሰራችሁን አንድ ነፍስ ትመልከት። ወላሂ አንድ ሰው ሞት አለብኝ ካለ፣ ከሞት በኋላ አላህ ፊት እጠየቃለሁ ካለ፣ የእሳት ጉዳይ በጣም ያስጨንቀው ከሆነ፣ ጀነትን መግባት ከልቡ ክጃሎት ካለው ወላሂ የሚሰራውን ስራ ሁሉ ትንሽ አድርጎ ነው የሚያየው። በቻለው ደግሞ ከኸይር ስራ ወደ ኋላ አይልም። ዙልምንም በጣም ይፈራል፣ ይጠነቀቃል። ሐሰናቱ የሚበላበት ነገር በጣም ያስጨንቀዋል። በል አርቆ ሐሳብ ይሆንና ከራሱም ከቤተሰቡም ተሻግሮ ለኡመተ ኢስላም አሳቢ ተቆርቋሪ ይሆናል። ሩበማ አላህ ከዕልምም ከከፈተለት ሌላውን አካል ወደ ዲን አልኢስላም በብርሃን ላይ ሆኖ የሚጣራ ሰው ይሆናል። ካንገበገበው ህይወት እንዳለ ካወቀ ከሞት በኋላ የሚያስጨንቀው ከሆነ መቼ እንደምሞት አላቅም፣ ነገ ልሄድ እችላለሁ እያለ ሁሌ ለራሳችን የቤት ስራ ከሰጠን ወላሂ ያ ተሽሚር እንድናደርግ እንድንወጥር ለኸይር ስራ እንድንበረታ ያደርገናል። نحن مساكين፣ በጣም ምስኪኖች ደካሞች ነን። ዒልማችን በጣም ትንሽ፣ ጅህልናችን ብዙ፣ አቅማችን ራሱ ደካማ።